እንዴት ነው?
ነህ?
ትራስ አማን ነው አይደል?
ሰላም ነው? አለን።
20/30ዎች እንዴት ናችሁ? ፕሮግራማችን ተጀመረ። ሁሉም አለ።
አዎ ሁሉም አለ። መዝናኛውም ቁም ነገሩም እንደ ሁልጊዜው ሁሉም አለ። እጅግ በጣም ቆንጆ ቆንጆ ፕሮግራሞችን ይዘን የመጣ ነው።
አዎ ዘና ለማለት ቁም ነገርም ለማግኘት ተዘጋጁ። ትራስ አጽብሃ፣ ጌታሁን አሰፋ ከመላው የ20/30 ፕሮግራም አዘጋጆች ጋር አለን
አለን። የትም እንዳትሄዱ።
መልካም ጊዜ። 20/30 ነው እየተከታተላችሁ የምትገኙት። ከዛሬው የ20/30 እንግዳችን ጋር ተመልሻለሁ። ዛሬ ስለ መርከበኝነት፣ ስለ ባህር ኑሮ፣ ስለ መርከብ ነው የምናወራው። አንድ ወጣት እዚህ መጥቷል። ጋዜጠኛ ነው በእርግጥ ድጋሚም ደግሞ መርከበኛም ጭምር ነው። ስለ መርከብ ኑሮ የሚነግረን ነገር ይኖራል። ስለ ጋዜጠኝነቱም እንደዚሁ እናወራለን። ብዙ ነገሮችን ታገኛላችሁ። ኃይለ ሚካኤል ደመቀ ይባላል። አብራችሁን ነው። እንዴት ነው ኃይሌ?
ሰላም እግዚአብሔር ይመስገን።
ሰላም ነህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አምሮብሃል በጣም።
አመሰግናለሁ።
ዩኒፎርሙ ነው?
አዎ ይሄ ዩኒፎርም ነው።
አዎ እንትን አለው መግለጫ ምሳሌ አለው። ለምሳሌ ትከሻ
ማዕረግ አሁን ይሄ የኔ አንድ stripe ብቻ ነው የመጀመሪያው stage ላይ ስለሆነ።
እሺ።
ከዛ ደግሞ ማዕረጉ እየጨመረ ሲሄድ ደግሞ እነዚህ stripe ኦች ወደ ጎን ይሆኑና እዚህ ጋር ምልክት አለች። እሱ rank ኡን የሚገልጽ ደግሞ አሉት የተለያዩ።
መርከበኛ ምንድን ነው ማዕረጉ?
መርከበኛ ነኝ እንግዲህ electro technical officer ነኝ። አሁን በ trainee electro technical officer ላይ ነው እየሰራሁ።
በትምህርት ላይ ሆናችሁ ነው cadet የምትባሉት?
አዎ cadet እንባላለን። ያው የመጀመሪያ ስንሄድም ያው የ cadetship program ነው የሚባለው።
ምን ማለት ነው cadet?
እንዲሁ የመጀመሪያ ላይ የሚሰጥ ማዕረግ ነው። አሁን እንዳልከው ኮሌጅ ላይ ያለንም ስንማር ምናምን የመጀመሪያው level of እንደ ማዕረግ ማለት እንችላለን።
አዎ አንድ ዓመት አይደል የቆየኸው?
አዎ almost 10 ወር እንደዛ።
አንድ ዓመት 10 ወር ባህር ላይ ኖራል።
ባህር ላይ አዎ።
ምን ይመስላል ባህር ላይ መኖር?
አዎ ባህር ላይ መኖር እንግዲህ ያው ለየት ይላል። አንደኛ የምትኖርበት ቦታ በጣም confined አንድ ቦታ restricted የሆነ ቦታ ነው። ስለዚህ የሆነ ከስራ በኋላ ጓደኛዬን ላግኝ አትልም፣ የሆነ ቦታ ልሂድ አትልም። ካልክም ልታገኝ የምትችለው በስልክ ነው። አንዳንዴ ደግሞ ኢንተርኔቱም በፈለግከው ልክ ላይሰራ ይችላል። ስለዚህ ያው ከራስ ጋር ነው የምትኖረው ማለት ይቻላል። እና 10 ወር ያው 10 ወር ሙሉ ሲባል ሁሉንም ሰዓት መርከብ ላይ ነው ማለት አይደለም። የኛ ደግሞ container ship ስለነበረ ያው በየምናገኘው ወደብ እንወርዳለን ወደ ከተሞች ምናምን ደረስ ብለን ባለችን እረፍት ሰዓት።
ማደር የለም፣ ደረስ ብሎ መምጣት ነው።
ማደር የለም። ያው ማደር ትችላለህ፣ ግን አብዛኛውን ጊዜ ያው ስራ ይኖራል። በስራ ይሄ እረፍት ሆኖ ለ vacation አይደለም እዛ ቦታ የምንሄደው ስራ ስለሆነ ልክ አሁን ያለ free time ህን ወጥተህ እንደመመለስ ነው ለቀጣይ ስራ ምናምን።
ወደ መርከብ ስትሄድ ለመጀመሪያ ጊዜ ነው?
የመጀመሪያ ነበረ።
አይተህም አታውቅም?
አዎ በጭራሽ።
ምን ተፈጠረ? መጀመሪያ የነበረ ስሜት ምን ይመስል ነበረ እዛ ከመሄድ በፊት?
ያው ስትማር እንግዲህ መርከብ ላይ እንደምትሰራ ስታስበው የተለያዩ ነገሮችን በቪዲዮ ምናምን check ታደርጋለህ። እነሱ ነበሩ ያው በ theoretically የማውቀው እንዲሁም በቪዲዮ የማያቸው አሉ። ግን ያው በአካል ስታገኘው ደግሞ በጣም የተለየ ነገር ነው። በተለይ ግዝፈቱ እኔ የሰራሁበት የመጀመሪያው 328 ሜትር ነበረ።
328 ሜትር ወዴት? ወደ ጎን ነው?
አዎ ወደ ጎን።
እሺ።
ይሄ ወርዱ ደግሞ ይሄኛው ርዝመቱ ነው። ወርዱ ደግሞ 48 ሜትር።
አዎ ፎቶችህን እያየሁ ነበር። አንተ እዛ ታች ነህ፣ እንትኑ ላይ
ግዙፍ ነው። ደግሞ የመጀመሪያ impression እሱ ነው ማለት አንተ ታች ሆነህ ስታየው በጣም ግዙፍ ነው ወደ ላይ እና እሱ በተለይ የመጀመሪያ experience
ይሄ ነው መርከብ በቃ ማለት አልክ።
አዎ።
Wow! ይሄ በፎቶ ማየቱ ምናምን ይሄ እውነተኛውን ያህል አይገልጸውም።
አይ በጭራሽ አይገልጸውም። አዎ። ያኛው በቃ የተለየ experience ነው። በአካል እዛ ስትሆን በጣም ይገዝፍብሃል እና ውስጥ ገብተህም ደግሞ እንትን ካልክ በኋላ ይሄ መኖሪያ ቦታው accommodation የሚባለው ራሱን ችሎ normal እንደማንኛውም ህንፃ ምናምን ነው። ከዛ ደግሞ ስራ ቦታ ስትሄድ ደግሞ ትልቅ ማሽነሪ ውስጥ እንደመግባት ነው። Engine room የሚባለው እኛ በብዛት technical ስለሆነ እዛ ነው የምንውለው እና በጣም ብዙ noise ያለበት፣ በጣም ሙቀት ከምታስበው በላይ በጣም ሙቀት ያለበት ቦታ ነው። ስለዚህ ልክ ትልቅ machinery company ውስጥ የሆነ ስራ ቦታ ከዛም በላይ ነው። በእርግጥ እንደው ለሰው የሚቀርበው ያ ነው ብዬ ስላሰብኩ እንደዛ እና በርካታ ማሽኖች አሉ እነሱ ጋር በጣም ጩኸት አለ ምናምን፣ እንደዛ ነው የምትሰራው። ከዛ ደግሞ አርፈህ ወደ ራስ መኖሪያ ቦታ cabin ስትመጣ ደግሞ እሱ ደግሞ ሌላ አለ።
ማዕበል አጋጥሞ ያውቃል አንተን?
አዎ ያውቃል። ያው እንዲህ rough weather ያጋጥማል አንዳንዴ፣ በጣም አስቸጋሪ የሚሆንበት በተለይ ወደ እንግሊዝ አካባቢ ያለው river ይታወቃል። ከፍ ካልክም North Sea የሚባለው ማለት ነው። በጣም ወደዛ አልደረስንም፣ ግን በእኔ በዚህ የመጀመሪያው contract experience እንግዲህ ከፍተኛውን rolling መወዛወዙን በዛ አጋጣሚ ነው experience ያደረኩት። እንደውም ቲክቶክ ላይ የለቀኳቸው ቪዲዮዎች አሉ። እንግዲህ ሻንጣዬ ከዛ ወደዚህ move ሲያደርግ
ሻንጣክ እንደዚህ ሲሄድ Wow፣ ተንከባለው የሚወድቁ አሉ አሉ ካልጋቸው ላይ።
ጓደኛዬ ብሎኛል። እኔ አልወደኩም እስካሁን። እቃ ምናምን secure ማድረግ አለብህ። ይሄ ቁም ሳጥን ምናምን ይከፈታል ምናምን፣ እሱን ግን አብዛኛው እሱን ታሳቢ ተደርጎ ነው የሚሰራው። አሁን ቁም ሳጥኑም ዩቲዩብ ላይ እንደውም በደንብ detail ሰርቼበታለሁ። Hook ምናምን አለው እያንዳንዱ በሩ በደንብ ስትዘጋው፣ ምክንያቱም በጣም ስለሚረብሽ መወዛወዙ መከፈቱ ምናምን፣ ያው እሱን ታሳቢ ተደርጎ ስለሚሰራ in case አንዳንድ እቃዎች ካሉ ደግሞ እነሱን ቀድመህ secure አድርገህ ትተኛለህ።
ይለጣጠፋል በደንብ፣ የመጀመሪያው ማዕበል experience ስታደርገው አልፈራህም ነበር?
አዎ፣ የሆነ እንትን አለው ራሱ dizziness አለው። በጣም ስትወዛወዛል አይደል? የሆነ እንደውም ይሄ seasickness የሚባለው ማጥወልወል ምናምን የማስመለስ ምናምን ነገር ይኖረዋል። በተለይ የመጀመሪያ experience ሲሆን አሁን እኔ ጋር አብረው የገቡ ልጆችም እንደዛ ያደረጉ፣ ያው እንደ አጋጣሚ ነው እኔ እንደዛ አላረገኝም እንጂ በጣም ሌሊቱ ሙሉ እንደዛ ሲቸገር የነበረ ጓደኛዬም ነበረ።
ብዙ ባህር ላይ ስትተኙ ማለት ጊዜ ስታሳልፉ ስትኖሩ ትለምዱታላችሁ አይደል?
አዎ፣ ያው
ይለመድና ከዛ መሬት ሲወረድ የሚንቀሳቀስ አለ አሉ።
ይህን እኔም ሰምቻለሁ ሲባል ሰምቻለሁ። ያው እዛ ለምዶባቸው መሬት ላይም እንደዚህ ትላላችሁ ይባላል።
እንዲህ እንዲህ እያሉ ይሄዳሉ።
እኔ እንግዲህ መጀመሪያ ላይ ስለሆንኩ ሊሆን ይችላል ወይ ከ experience እንደዛ ከመጣ አላውቅም። እስካሁን አላጋጠመኝም። ግን
ከመርከብ ስትወርድ የሚሰማ ስሜት አለ ወደ መሬት ስትረግጥ?
አዎ፣ እኔ ይሄ ነው ብዬ አልገልጸውም፣ ግን ስራመድ ራሱ የሆነ ይለያል። አሁን እዛ ላይ ያው እንግዲህ metal ነው እያንዳንዱ ነገር ብረት ነው መርከብ ላይ የምንረገጠው ነገር ምናምን እና I think እንግዲህ ከእግራችን ጋር ምን አይነት ልዩ ግንኙነት እንዳለው exact ባልገልጸውም ግን እዛ ላይ ስራመድ የነበረውና መሬት ሂጄ ስራመድ የሆነ ይለያያል። ብቻ የሆነ feel የማደርገው ነገር አለ፣ ግን exact ምን እንደሆነ አላውቅም።
እዛ ላይ ስትሄድ like balance እየጠበክ ነው የምትሄደው።
የሚቀየር ይመስለኛል። አሁን rolling ካለ እንዳልከው balance እንዲህ እንዲህ እያልክ ነው የምትሄደው እና በደንብ መጠበቅ አለ። አሁን steering የሚባለው ይሄ deck department ላይ በደንብ እንትን የሚሉት ማለት ነው፣ እንደ wheel አለ አይደል? እሱ ላይ አሁን እንደዛ ሲያደርጉ እግር rolling ባለሳት ስለሚያስቸግር እንደዚህ አድርገህ ነው እግርህ በደንብ firm አድርገህ እንድትቆም እንደዛ
እንዲህ እያልክ ነው በቃ እየተጠነቀቅክ ነው የምትሄደው።
ካልሆነ እንዲህ ነው በደንብ ነው የሚጥልህ አንተ ጥንቃቄ ካላደረግህ።
ምን እንስሳት አየህ? ባህር ላይ ብዙ እንስሳት አለ።
አዎ፣ እኔ እስካሁን ዶልፊን እና whale እሱንም አይቻለሁ። ግን እንዲህ አይወጡም። አሁን ዶልፊኖች በደንብ እየወጡ እንደዚህ ሲያደርጉ ቪዲዮ ሁሉ አለ ማየት ይችላሉ አድማጮች እና ተመልካቾች። የሬዲዮ ሰው አድማጮች እና በደንብ እንደዚህ ወደ ላይ እየወጡ ታያቸዋለህ ምናምን። ከመርከቡ ጋርም race ያደርጋሉ። የሆነ የመርከቡ አሁን የፊት ለፊት ጋር ያለችውን part ልክ እንደ ትልቅ ዶልፊን ያዩታል። I don't know ግን በደንብ ነው compete የሚያደርጉ።
ላለመቀደም ምናምን ብለው ከሱ ጋር
በቃ እንዲህ እየቀደሙት ነው ከፊት በደንብ ብዙ አሉ።
እና ታያቸዋለህ አንተ።
ይሄ whale ያልኩ ግን አሳ ነባሪው ግን ደቡብ አፍሪካ አካባቢ ነው ያየ ነው። በደንብ አይወጣም ከውሃ ውስጥ እንዲሁ ግዙፍ እንደሆነ እና በጣም ቅርብ አልነበረም።
ትልቅ ነው።
አዎ።
ምን ያክላል?
አይ እንደው ቢያንስ ግን ይሄ ሙሉ ስላልወጣ exact 3 ሜትር ምናምን የሚሆን ይመስለኛል።
ለመገመት ያህል። 3 ሜትር።
እንዲሁ ሳይ፣ አዎ። ግን exact አሁን ሙሉ ወጥቶ ስለማታየው የሆነ ይሄ curve ነገሩ ነው የምታየው
ያው ሙሉ ወጥቶ እኮ curve ኡን አይተህ ነው አንተ 3 ሜትር የገመትከው?
ይመስላል። አዎ እንደዛ ይመስላል።
ኧረ በስመ አብ።
ግን እንግዲህ 3 ሜትር የሚሆን አሳ ነባሪ የለም እንዳይሉ እንደውም እንዲሁ ግምት ነው።
እስቲ ስለ ትምህርቱ እናውራ። Electrical engineering ነው የተማርከው።
ኮምፒውተር፣ አዎ።
ከእንደገና በጎን ደግሞ accounting ዲግሪ ሌላ ስትማር ነበር።
ያው ሴንት ሜሪ ደግሞ።
አዎ፣ ሌሎች አጫጭር ኮርሶች የጋዜጠኝነት እንደዚሁ ኮርሶችን ወስደሃል። So እነዚህን ከጨረስክ በኋላ ነው ወደ መርከብ ትምህርቱ የገባኸው።
አዎ።
ምንድን ነበር መስፈርቱ ወደ maritime ለመግባት?
መስፈርቱ የመጀመሪያው ከ three I think exact ረሳሁት፣ በየጊዜው ሊለያይ ይችላል። ከ three በላይ ይል ነበር ያኔ። ከዛ website አለ EMTI ኢትዮጵያ Maritime Training Institute፣ መቀበል ሲፈልጉ ክፍት ይሆናል website ኣቸው ተማሪዎችን መቀበል ሲፈልጉ። የመጀመሪያው ላይ grade ህን I think የሆነ የፖሊስ ምናምን የሚል ነገር አለ። እነዛ ነው የምታስገባው አለ website ኡ ላይ detail ምናምን እንጂ የተለየ እንትን አይጠይቅም መጀመሪያ ላይ። ከዛ በኋላ እና electrical መሆን አለብህ አሁን በኢትዮ ከሆነ እና ደግሞ mechanical ሁለቱን ነው ባህር ዳር የሚቀበለው። ስለዚህ እኔ electrical ላይ apply አደረኩ። Electro mechanical የተማሩ ልጆች ደግሞ በሁለቱም ይችላሉ። ስለዚህ እኔ electrical ላይ apply አደረኩ። የጽሁፍ ፈተና ተጠራን።
ተፈተንኩኝ። እሱን ሳልፍ ደግሞ ለቃል ተጠራ። እሱንም አለፍ። ከዛ ለ medical፣ medical ላይ ያው ሙሉ ጀነራል እንትን check up ታደርጋለህ። የ color blindness ምናምን ምናምን አለው። እሱን ስታልፍ ደግሞ በቃ ቀጥታ ወደ ባህር ዳር ትሄዳለህ። የሆነው
ይሄ ቁመት ምናምን ልክ እንደ አየር መንገድ የለም?
የለም። እኔ ረጅም አይደለሁም ለምሳሌ።
ምናልባት የሆነ የተቀመጠ ወይ ክብደት ከምናምን የተገናኘ ነገር አለ?
check ስትደረግ ሁሉ ነው። አሁን ክብደትም ቁመትም check አድርገዋል።
እና limit የእድሜስ ለምሳሌ?
እድሜ ያው ያኔ አሁን እንትን ነው ስትገባ ከ25 ነው ከ24 ዓመት በላይ መሆን የለብህም። አይ ወይ 25፣ አዎ፣ እንደዛ። ስለዚህ ብዙ ጊዜ የ fresh graduate ኦችን ነው የሚቀበሉት ነገር ነው።
Okay፣ እንደተመረቁ ወዲያው። አንተ እንደዛ ነው የገባኸው?
አዎ፣ እኔ እንደዛ።
ስንት ወር ነው? 7 ወር፣ 6 ወር?
የኛ 6 ወር፣ 6 ወር ነው mainly ኮርሱ፣ almost 7 ወር ፈጅቶ ነበር። ያም የተለየ experience ነበር። አንደኛ ህጎቹን ስነግርህ እስከ ጨርሰህ እስከምትወጣ ውጭ ማደር ምናምን አይቻልም።
በምንም ታምር?
በምንም ታምር። እንግዲህ special case ምናምን ያው እነሱ ታሳቢ ሊደረጉ ይችላሉ፣ ግን አይቻልም። ይሄ paramilitary ም ነው፣ ስፖርቱ ምናምንም አለው። ሴት ማናገር አትችልም ግቢ ውስጥ።
ሴት ማናገር አትችልም?
አትችልም።
ጭራሽ?
አይቻልም።
ሰላምታም?
አይቻልም። እህትህም ብትሆን።
Wow! ኧረ ዝም በል።
እውነት።
በየትኛውም ሰዓት ላይ?
አዎ፣ አይቻልም።
Wow!
እዛው ባህር ዳር ዩኒቨርሲቲ ውስጥ ነው ፔዳ ካምፓስ። ያው ለየት ያለ እዛ ውስጥ ነው፣ ለየት ያለ ቦታ አለው ለእኛ class።
ሴቶችም በእናንተው field የሚማሩ አሉ?
የሉ።
ታዲያ በምን?
የግቢ ተማሪ ነው፣ ባህር ዳር ዩኒቨርሲቲ አይደል?
ኦ፣ እንጂ የትምህርት ቤቱ የሚቀበለው ወንድ ብቻ ነው?
ወንድ ብቻ ነው። አሁን ግን በዚህ ዓመት ለ electrical ለሴትም ክፍት አድርገዋል።
አዎ። እና ወዲህ ወዲያ የለም?
የለም። አዎ።
ጸጉራችንን ተቆርጠናል አልከኝ።
ጸጉርም አዎ፣ ጺምም ማሳደግ አትችልም።
ጺም ሙልጭ ነው እንዳለ?
ሙልጭ ነው። አዎ።
እውነትም በቃ ውትድርና ነው።
አዎ፣ በቃ።
እና እንዴት ነበር? አልከበደህም?
ያው ይከብዳል። የመጀመሪያ ሰሞን እንደውም በጣም ከብዶኝ ነበር። የሆነ environment ኡም ሲቀየርብህ ምንም ሁሉም ነገር ሲጫጫ በጣም ይከብዳል።
ምኑ ከበደህ በጣም?
አንደኛ የሆነ ምግብ ከብዶኛል በጣም ሲቀየር። ከዛ ደግሞ ይሄ ሰዓት በጣም manage አድርገህ መጠቀም ማለት የሆነች በሆነ ነገር ዝም ብለህ በ careless ነት የሆነች ሰዓት ካጠፋ በቃ ዋጋ ትከፍልባታለህ ነገር። ለምሳሌ አሁን ውሎውን እንዲሁ ለማስረዳት ያክል ጠዋት 11 ሰዓት ትነሳለህ፣ ስፖርት ትሰራለህ። ከዛ ስፖርትን ጨርሰህ ምናምን ተመልሰህ ደግሞ ምግብህን በልተህ ምናምን attend ታደርጋለህ። ሰልፍ ደግሞ አለ class ከመግባት Parade ይባላል።
1 ሰዓት ላይ?
1 ሰዓት ተኩል እዛ መገኘት ያለብን ሰልፍ ላይ። ካረፈድክ ደግሞ ትቀጣለህ፣ ትዞረዋለህ ሙሉን እየሮጥክ ምናምን push up ትሰራለህ።
ሌላ ስፖርት ማለት ነው።
አዎ፣ ሌላ ስፖርት።
እሺ። የሴት ማናገሩ ቅጣቱ ምንድን ነው?
አናግሬ ስለማላውቅ አላውቀውም።
አናግረው የተቀጡ የሉ?
የለም፣ ማስታወስ የለም።
አይሮጡም ብዬ ነው እነሱ።
አዎ፣ እንግዲህ ምን እንደሚሆን አላውቅም።
እሺ።
ሲጀምር በጣም ነው የምንፈራው። በጣም አክብረን ነው እንትን የምንለው።
አዎ አዎ።
እና እንደዛ ታደርጋለህ። እንዳልኩ ሰልፍ ስነ ስርዓት አለ። ሁልጊዜ ጠዋት የዜግነት ክብር ዘምረን ምናምን በስርዓት ነው ወደ class የምንገባው። እንደውም ሌላ የከበደ ስትለይ በቃ class ኡ፣ ከዛ class ኡ ምንም ይሄ መቆራረጥ የሚባል ነገር የለውም። ቀኑን ሙሉ ለ8 ሰዓት ከጠዋት እስከ 6 ሰዓት፣ መሀል ላይ tea break አለና 4 ሰዓት ከምናምን 15 ደቂቃ፣ ከዛ መልሰህ 6 ሰዓት ወጥተህ 7 ሰዓት ትመለሳለህ። ከዛ እስከ 11 ሰዓት class ነው። Tea break ይኖራል እንደዚሁ በመሀል። ስለዚህ ሁልጊዜ ቁጭ ብሎ ለረጅም ሰዓት መማሩ እሱ በጣም ከባድ ነው።
ይሄ እንግዲህ ሁሌ ነው እንደዚህ?
ይሄ ሁልጊዜ ለ6 ወር በዚህ ወይ ነው።
እሁድም ቅዳሜም አታርፉም?
ቅዳሜ half day ነው አዎ፣ እሁድ ደግሞ ጠዋት ስፖርት የለም፣ ግን ጠዋት ስፖርት ባይኖርም ጽዳት አለ።
የምታርፉት?
Floor ኡ ይሄ ዝም ብሎ ጽዳት ሳይሆን በሳሙና ነው የሚታጠበው።
ሂድ።
Dorm ይታጠባል። እውነት።
ራስህ ታጥባለህ?
ሽንት ቤት ራሳችንን የምናጥበው።
ሽንት ቤቱንም ታጥባላችሁ?
እናጥባለን። ሁሉ በደንብ አልጋ አነጣጠፍ ይታያል አለው አነጣጠፍ።
አነጣጠፍ አለው ዲሲፕሊን እሱም።
በደንብ በቃ መስራት።
ይገርማል። ማለት እንዳለ የ life ትምህርት ነው ማለት ነው።
አዎ፣ ሙሉ በሙሉ ነው።
እስቲ አሁን እንግዲህ አንተ ዩኒቨርሲቲም ተምረሃል።
አዎ።
የት ዩኒቨርሲቲ ነበር? አስቱ ነው አይደል?
አዲስ አበባ ሳይንስ።
አዎ። አነጻጽርልኝ። አሁን ዩኒቨርሲቲ ተማሪ ወጣቶች ስላሉ ከዚህኛው ጋር ሲተያይ ምን ይመስላል?
አይ፣ አይ። አይ ምንም ማለት ጭራሽ አይገናኝ።
አይገናኙም።
የኛ ዩኒቨርሲቲ እኮ አሁን እዛ አስቱም እያለን I think ሁሉም ዩኒቨርሲቲ ይመስለኛል ማለት ሰዓትህ ነፃ ነው፣ አንተ ነው የምትጠቀመው። ይሄኛው ደግሞ አሁን እንዳልኩ ማታ ዝም ብለህ በስልክ በጣም በ carelessness ስልክ ስትነካካ 5 ሰዓት 6 ሰዓት ቢደርስ 11 ሰዓት ትቀሰቀሳለህ።
አይቀርም።
ተቀስቅሰህ ቀኑን ሙሉ 8 ሰዓት class ቁጭ ብለህ ትውላለህ። ስለዚህ በዛ frame ውስጥ ራስን adjust ማድረግ መቻል አለ።
ምን አስተማረኝ ትላለህ አንተ ይሄ 6 ወር?
ሰዓት አጠቃቀም በደንብ ማለት value መስጠት እንዳለብኝ እሱን በደንብ አስተምሮኛል።
ከዛ በኋላ ማለት እንደተመረክ ራሱ ድርጅቱ ነው የሚመድብህ?
አዎ፣ ስራ የሚያገናኝን ድርጅቱ ራሱ ነው። ስለዚህ የተለያዩ የመርከብ company ዎች አሏቸው። ከነሱ ጋር Graduate ያደረግነውን ልጆች assign ያደርጉናል የተለያየ company ላይ። So እንግዲህ እንደ ጊዜው ይለያያል። ከዛ ከሆነ ጊዜ ቆይታ በኋላ ትጠራለህ።
ፍላጎትህ ነበር ድሮም?
አዎ፣ ፍላጎቴ ነበር።
11ኛ ክፍል 12 ነው የወሰንኩት አልከኝ።
አዎ፣ ያኔ በቃ የሆነ information የኖረኝ የዛን ጊዜ ነው እና መርከበኛ መሆን እፈልግ ነበር። ያው ትልቁ ምክንያት ያው የተጋነነ ብር ስለሚ
ደሞዝ፣ መርከበኛ በቃ ሀብታም ነው ነው እኮ የሚባለው።
አዎ፣ በጣም። እና እሱ mislead አድርጎኛል።
እሱን እጠይቅሃለሁ ብዬ ነበር። እና አይደለሁም ነው የምትለው አሁን ሀብታም?
አሁን አይደለሁም።
ኧረ አልሰማም አልሰማም። እንደሚወራው አይደለም ደሞዙ?
እንዴት መሰለህ፣ ይሄ short term አይደለም እንጂ እንደ long term አዎ ትሆናለህ፣ ብሩ ይመጣል። ግን እንደምታስበው የሆነ በአጭር ጊዜ እንዲህ አፈሳ አፈሳ አድርገህ የምትሄድበት አይነት ነገር አይደለም።
አዎ። እሺ፣ አሁን ታዲያ አሁን እንደ ጀማሪም ቢሆን ስታየው ደሞዙን እስቲ ክፈልልኝ። ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ።
ጥሩ።
ጥሩ ወይ ትንሽ ነው ማለት ነው።
አዎ፣ ትንሽ ነው።
ኧረ ተው።
አዎ።
ምን ነው?
እንዴት ነው፣ rank በጨመረ ቁጥር፣ experience በጨመረ ቁጥር ነው ገንዘቡ እየጨመረ የሚመጣው።
ነው እየጨመረ የሚሄደው።
እና ያን እያሰብክ ነው እንጂ የምትሰራው አሁን በእኔ level አሁን እየጀመርን ባለ ነው ላይ ምንም የተለየ አይነት ክፍያ ነው የሚባል አይደለም። ሌላ ደግሞ የተለያየ ሀገር በደንብ ሀገር የማየት በጣም interest ኡ ነበር። ማለት የሆነ እንዴት ነው፣ አንዳንዴ ነው ጓደኞቼ ጋር ሳወራ አሁን የሆነ ቦታ በቃ ተወልደን እዛው ከሞትን ካሁን ኖርን ነው የሚባለው። በቃ እኔ ምንም ነገር አላርግ የሆነ ማየት ደስ ይለኝ ነበር። የሆነ ዓለም part ክፍል ላይ ያለ ሰው የሚኖረውን experience ማየት እንዲሁ እንደ interest እንደዛ ነበር። So እሱ ደግሞ ዓለምን የምታይበት አማራጭ ነው ይሄኛው ስራ። ስለዚህ እሱም አንዱ።
ከዛ ፊት ወጥተህ አታውቅም ከኢትዮጵያ?
አላውቅም። እንትን
የት ነበር መጀመሪያ ስራ የጀመርከው? ዋሊያ ነበር? የት ነበር የጀመርከው?
የመጀመሪያ ደቡብ አፍሪካ ነው የሄድኩት።
ደቡብ አፍሪካ።
ከሀገራችን ውጭ።
አዎ። ከዛ ስንት ሀገር ሄድክ?
ወይ በጣም ብዙ ነው።
አዎ።
10 ምናምን ሳይሆን ይቀራል።
ኧረ ተው።
በአንድ ዙር እኔ ያው እንደውም በጣም ብዙ ነው ይሉኛል። እንግዲህ የመጀመሪያ
ማጅላን
በቃ Europe almost ሁሉም ቦታ። ያው እንግዲህ ቆይታው አጠር ማለት ነው።
ወደ ኤዥያ አልሄድክም ማለት ነው?
ወደ ኤዥያ አልሄድኩም።
እና ላቲን አሜሪካ?
ላቲን ሄጃለሁ። አዎ፣ ቺሊ ምናምን።
ላቲን አሜሪካ። ፍቅረኛ አለ?
የለኝም።
እና እንዲህ ምንድን ነው የምትሆነው? ይሄ የግል ህይወት ላይ ከባድ ነው ይባላል መርከበኛነት። ከትምህርት ቤት ነው የሚጀምረው። አሁን አንተ እንደነገርከኝ ትምህርት ቤት ላይ ሴት ማናገር አይቻልም። መርከበኛ ስትሆንም ደግሞ ያው አትገናኝም።
አትገናኝም።
እንዴት ነው ታዲያ የምትሆነው?
አይ፣ እሱ አስቸጋሪ ነው የሚሆነው። አሁን እኔ ራሱ አሁን እዚህ ስቆይ ለእረፍት ሳስበው ለስልክ ያለኝን ትኩረት በጣም ቀንሷል። እና አሁን recently ነው notice ያደረኩት ራሱ። እዛ ስትሆን ያው ስለማትደውል በቀን ምናምን ስራ ላይ ነህ። ማታም ያው እዚህ እንዳለው ቶሎ አትደውልም። ያው በኢንተርኔት በርግጥ contact አደርጋለሁ። እና አሁን እዚህ ከመጣ በኋላ እኔም ስልክ መደወል እንዳቆምኩ እየተሰማኝ ነው። እና influence ይኖረዋል። ግን እኔ አሁን ያው ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው በእርግጥ። እና ያን ያህል አሁን ከሌለኝ ብዬ የማስብበት ሰዓትም ነው ብዬ ስላላሰብኩ ይሆናል። ይመጣል በመንገዱ።
አዎ፣ ፈጣሪ ካለ።
አዎ፣ የመርከበኛ ሚስት በጣም ጠንካራ መሆን አለባት ምናምን የሚባል እንትን አለ ከሱም በላይ። ምክንያቱም አሁን አንተ እዛ ለ10 ወር ምናምን ስትሆን ወይ 9 ወር፣ ያው ኮንትራቱ እንደየእንትኑ ስለሚለያይ፣ ለምሳሌ አሁን ትዳር ከመጣ በኋላ ልጅ ብትወልድ ምናምን ያው ልጁን እሷ ብቻዋን ልጆቹን take care ማድረግ ምናምን እንደዛ ስለሚኖር እሱ በጣም አስቸጋሪ ነው። አሁን የሆነ በሆነ ነገር ተስማምተህ እንኳ እንደዚህ አይነት life ውስጥ እንደምትገባ ስታስበው ሀሳቧ ልቀይር ትችላል። እሱ በጣም አስቸጋሪ ሊሆን ይችላል። ግን ደግሞ ያው መንገዶች አይጠፉም በሚል በርካታ senior ETO ዎችም chief engineer ኦችም በርካታ እኔ የማከብራቸው ምናምን ብዙ አመት experience ያላቸውም ሰዎች አሉና በጣም ጥሩ ትዳር የሚመሩ ምናምን አውቃለሁ። ስለዚህ እነሱንም ስታይ okay ይቻላል ማለት ነው።
ይቻላል፣ ተስፋ አለኝ ትላለህ።
ተስፋ አለኝ።
የስፖርት ጋዜጠኛ ነህ?
አዎ፣ የሚዲያም interest ኡ ነበር እና ያው ከድሮ ጀምሮም በቃ የራሴ የሆነ ሬዲዮ ፕሮግራም እንዲኖረኝ ይፈልግ ነበረ እና social media ም ላይ ከዛ የመጣ interest ይመስለኛል። ቀድሞ ነበር።
ስፖርት ትወዳለህ?
ስፖርት እወዳለሁ። እግር ኳስ በተለይ መመልከት።
ማንን ነው የምታየው? ይነገራል?
አሁን እኔ ለምንድን መናገር ችግር የለም ግን ሰው አሁን bias ነው ሊሰማ ይችላል።
አሃ፣ ከነገርከው እንዲህ የሚለው እኮ የእንትና ደጋፊ ስለሆነ ነው።
አትልም እኮ አሁን የሆነ ትኩረት ስለሰማ ብቻ የእንትና ደጋፊ ስለሆነ ነው ምናምን። ያው እሱም bias ኡን ለማጥፋት ነው እንጂ።
እግር ኳስ አሁን መርከብ ላይ ስትሆን እንዴት ነው የምትሆነው?
አሁን እሱ በጣም የከበደኝ ነገር እሱ ነው። ሰዓቱ በተለይ የተለያየ የዓለም ክፍል ስለምትሆን ለመከታተል አይመችም።
መንገድ ላይ ሆናችሁ ራሱ time zone ኡ ይቀያየራል አይደል?
ይቀያየራል። አዎ። አሁን ለምሳሌ ወደ ከ South Africa ቆይተህ ከዛ ወደ ላቲን ስትሄድ ምናምን ቢያንስ የሆነ የ5 ሰዓት ምናምን ልዩነት ይኖራል። እና እንደው season ኡ ሊሆን ይችላል። ቺሊ የነበርንበት ሰዓት እንደውም እስከ ማታ 3 ሰዓት ምናምን ፀሐይ ነበር። ይሄ ማታ ፀሐይ እናንተ ስራ አልቆ መሽቷል ብለህ ተኝተህ ድንገት መስኮትን ስትከፍት ፀሐይ ነው እና አምነህ ትተኛለህ።
ፀሐይ ነው። ምንድን ነው እቅድህ? እስቲ ስለ ወደፊት ንገረኝ።
ወደፊት በደንብ እኔ አሁን ይሄ ወደ ሚዲያው ላይ መምጣት ፈልጋለሁ።
Content ላይ አያይዘዋለሁ።
መርከበኝነቱን ትተህ? አዎ፣ እሺ። አዎ፣ ይሄ ነው በቃ።
ጎን በጎን content መስራት በጣም ያስደስተኛል እና አሁን ቲክቶክ ላይ የምሰራቸው ምናምን አሁን ከመርከብ ጋር የተገናኙ ያለሁበትን ነገር ወደ content መቀየር ያስደስተኛል። ስለዚህ I think በዛ የምገፋበት ይመስለኛል። ስለዚህ ሁለቱንም አንድ ላይ እንግዲህ አጣጥሞ ለማስኬድ እሞክራለሁ።
ስለመጣህ በጣም ደስ ብሎኛል።
እሺ፣ አመሰግናለሁ። እኔም እንግዲህ በዚሁ እኔ ገና እንዳልኩ የስራው መጀመሪያ stage ላይ ያለው ሰው ነኝ። በጣም በርካታ senior እና experience ያላቸው chief engineer ኦች፣ senior electrical officer ኦች አሉና እነሱ ባሉበት እኔ እንግዲህ ያው እኔ ስለተጠራሁ ያው እንግዲህ የምንድን ነው ስትጠራ ጠሪ አክባሪ ነው ይባላል። በሱ ነው እንግዲህ ለእነሱም ክብሩ ይሁንልኝ።
አዎ፣ ችግር የለውም። እኛ በምክንያት ነው አንተን የጠራንህ፣ ምክንያቱም የወጣት ፕሮግራም ነው። ስለዚህ ወጣት ደግሞ በራሱ እድሜ በራሱ ሁኔታ ላይ ያለን ሰው መስማት ይፈልጋል እና እስቲ አንዳንዴ በደንብ ብዙ የሄዱ ከሚመክሩ እንዲህ የጀመረውም እድል ይሰጠው በሚል ነው። ግን ጥሩ ቆይታን ያደረግነው። ስለመጣህ በጣም ነው ደስ ያለ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም፣ 2030 ነው እያያችሁ የምትገኙት። ዛሬ ከኃይለ ሚካኤል ደመቀ ጋር ጥሩ ቆይታ አድርገናል። ስለ መርከበኝነት፣ ስለ መርከብ፣ በተለይ ደግሞ ስለ ትምህርት ሂደቱና ስለ አገባቡ ጥሩ መረጃ ያገኛችሁ ይመስለናል። ፕሮግራማችን አላለቀም፣ አብረን እንቆይ።